እግዚአብሔር ትዕቢት አይወድም። እኔ ጥሩ ሰው ነኝ አይባልም። ዓለምን የሚያጠፋት እኔ ማለት ነው። እኔ መልከኛ ነኝ፣ እኔ አዋቂ ነኝ፣ እኔ ንጹሕ ነኝ፣ እኔ ቅዱስ ነኝ፣ እኔ ከሌለው አይኖርም ማለት ህዝቡ ራሱ መመካት፣ ማንገራገር። ደግ ነገር ሲነገር፣ ደግ ነገር ሲነገር በእውነቱ የዚህ ቤተ ክርስቲያን የጀርባ አጥንት የሆናችሁ ብዙ የተከበራችሁ ምዕመናን ከዚህ ውስጥ አላችሁ ስል እኔን እኮ ነው 50,000 ብር ነው የሰጠሁት ይላል ሰው ማለት። ባይሆንስ እዚህ ውስጥ ጥሩ ጥሩ ነጠላ ለብሳችሁ ላዩን ቀለም ተቀብቶ ውስጡን ሌባ የዘረፈው ቤት የምትመስሉ ሌቦች ምዕመናን አላችሁ። ማንን ነው? መልካሟን እኔን ነው፣ ክፉውን ማንን ነው? እንዲህ እንላለን። ይህ ፈጽሞ ትዕቢት ነው። ምዕመናን አለመጸለይ ትዕቢት እንደሆነ ታውቃላችሁ? እንዴት ነው የምታውቁት? ይህ ሊቅ ናችሁ ማለት ነው። እኔ ራሴ እኮ ተምሬ አንብቤ ነው ያወቅኩት። አለመጸለይ ትዕቢት ነው። መጸለይ ምን ማለት ነው? እኔ ስለማልችል አንተ እርዳኝ ማለት ነው። አለመጸለይ ደግሞ ምን ማለት ነው? ጌታ ሆይ አትድከም፣ እኔ ለራሴ በቂ ነኝ ማለት ነው። እኔ ራሴን አውዬ አሳድረዋለሁ፣ አሳድሬ አውለዋለሁ። ለእኔ ማሰብ አያስፈልግህም፣ አትራራልኝ፣ አትጠብቀኝ ማለት ነው። ጸሎት ማቋረጥ ማለት ነው። አለመጸለይ ትዕቢት ነው። አለመቁረብ ትዕቢት ነው። ቤተ ክርስቲያን አለመምጣት ትዕቢት ነው። ንስሐ አለመግባት ትዕቢት ነው። ራሳችንን ማወቅ አለብን። ይሄ ሁሉ ክርፋት የዲያብሎስ ክርፋት ነው። ትዕቢተኛ ሰው ደግሞ ምን ያድርበታል መሰላችሁ? ቅናት በሉ እንጂ። የኢትዮጵያ ወንዞች በሙሉ ወደ የት ነው የሚፈሱ? ወደ አባይ። የኢትዮጵያ ወንዞች በሙሉ ትንንሹ ወንዝ እዚያ አሁን እዚህ ጠብ ሲል አባይ ነው የሚሮጠው። ምን ማለት ይመስላችኋል? ልክ ትንሽ ጠብታ ውሃ ወደ ትልቅ ወንዝ እንደሚፈሰው ኃጢአትም ወደ ኃጢአት ይፈሳል፣ ወይም ኃጢአት ኃጢአትን እየጠራ ያመጣል ማለት ነው። ትዕቢት በጣም ደገኛው ኃጢአት ነው። ደገኛው ማለት ናችሁ ደግ እንዳይመስላችሁ፣ የቤተክርስቲያን ቋንቋ ማወቅ ነው። ደገኛው ማለት በትርጓሜ ቋንቋ ዋነኛው ማለት ነው። ደገኛው ኃጢአት ማለት ዋነኛው ማለት ነው። ደገኛው ኃጢአት ትዕቢት ነው። ትዕቢት ምን ያመጣል? ቅናት። እኔ መልካም ነኝ ብሎ ያሰበ ሰው ሌላ መልካም ሲያይ አይ እንዴት ቢሆንስ ቢሆንስ እንዴት እኔ እያለሁ ነገሩን ሰውየው ጥሩ ነው፣ ግን እንዴት እኔ እያለሁ ብሎ ምን ያድርበታል? ቅናት። ቅናት ደግሞ ምን ያደርጋል? እስመ ቅናት ትበልዖሙ ለልበ ብዙኃን በመዓት። ቅናት ደግሞ እኔ ያ ሰው ሲመሰገን ዓይኔ ስለማይችል ወይም ሌላ ሰው ሲከብር ስለማይችል ያን ሰው ማጥፋት አለብኝ። ቅናት ምን ይወልዳል? ምቀኝነት። እነዚህ ሁሉ የዲያብሎስ ክርፋቶች ናቸው። ከእኛ መካከል ትዕቢት የሌለበት የለም፣ ቅናት የሌለበት የለም፣ ምቀኝነት የሌለበት የለም። እነዚህ የዲያብሎስ ክርፋቶች ናቸው። እነዚህን ታግሶ የሚራራ ስለሆነ እነዚህ ክፉ ነገሮቻችን፣ እነዚህ ክፉ ፍጉግ የሆኑ ክርፋቶቻችን በሙሉ የእግዚአብሔርን መዓዛ መለኮቱን ስለማይለውጡበት እግዚአብሔር ሩህሩህ መሐሪ ይባላል። የማይደፈርስ ወንዝ ይባላል። የማይነቀል ዛፍ ይባላል ፍቅሩ። ለዚህ ነው ዓለም ሁሉ ተጠራቅሞ በደል ቢሰራ ከእግዚአብሔር ይቅርታ አይበልጥም የሚባለው። ስለዚህ ነው እግዚአብሔር።